ትሄጃለሽ?
ልቀቀኝ።
ቁጭ ብለን እንድናወራ ፈልጌ እኮ ነው።
ሂድና ከኩዮቹ ጋር አውራ። ከኔ ጋር ምንም የምናወራው ነገር የለም። ልቀቀኝ አሁን።
ለምን በስነ ስርዓት አታናግሪኝም?
በስነ ስርዓት እንዳናግርህ ከፈለክ አንተ መጀመሪያ ስርዓት ይኖርክ።
ያበዛሽው አልመሰለሽም?
መጀመሪያም የተስተካከለ ስብዕና እንደሌለ ፊት ያስታውቃል። እሺ?
እንዴ በስርዓት ስላናገርሽ ነው እንዴ እንደዚህ የምትጨማለቂው? ከፈለኩ እኮ እንደፈለኩ ማድረግ እችላለሁ። እዚህ ማንም እኮ ሊደርስልሽ አይችልም።
ምን እያደረግክ ነው? ምን እያደረግክ ነው? ምን እያደረግክ ነው? ልቀቀኝ!
ምንድን ነው? ምን እየተካሄደ ነው?
ምንድን ነው ደግሞ? ማን አንተ?
ማንስ ቢሆን ምን አገባ? ምን እያደረግክ እንደሆነ ትነግረኛለህ?
ሂድ ጭንጋፍ።
እያናገርኩህ እኮ ወሬ ነው የምትሄደው።
እህቴ ምንድን ነው?
አንተን እኮ ነው እያናገርኩህ ነው። ያደረግከውን ሳትናገር እንድትሄድ አልፈቅድልህም።
በማይመለከትህ ነገር ውስጥ ራስን ባታስገባ ይሻላል። በኋላ ዋጋ ያስከፍላል።
እያስፈራራኝ መሆኑ ነው። እኔ ዳዊት ነኝ፣ ማንንም አልፈራም።
ይኸውልህ ይህን ያበጠውን ልብን ሳላስተነፍስልህ ብትረጋጋ ይሻላል። ማንነትን የተረዳ አልመሰለኝም።
አይደለም እንደ አንተ አይነት የደከመ ሰው ይቅርና ለማንም የማልንበረከክ እንደሆንኩ እወቅ።
የሚያዋጣን መንገድ ብትከተል ይሻላል።
እሱ አንተን አይመለከትም፣ ምንም አያገባ።
ይኸውልህ ከተበታተነ ቤተሰብ ውስጥ ራስን ብታርቅ ይሻላል። አጉል አዛኝ ነኝ ምናምን ምናምን እያልክ ብታሸረግድ ከሆነ እስር ቤት አስገብቼ ነው የማበሰብስህ።
ነግሬሃለሁ፣ ከነዚህ ልጆች ላይ እጅህን አንሳ። እስር ቤት ለእኔ ብርቄ አይደለም። ነገር ግን ከዛ በፊት ህይወትን ነው የማመሰቃቅለው።
እሱን የምናየው ይሆናል።
አይ እህቴ፣ አሁን ደህና ነኝ፣ ምንም አልልም። ቆይ ግን እናንተ በሰላም ነው የመጣችሁት?
የታለች ሴትዮ? የለችም እንዴ?
ዴቭ፣ ማንን ፈልገህ ነው?
እንትን ስለ እናትሽ ነግሬው ከዛ ከቤት እንዳባረረችኝ ሲሰማ እኮ ስሜታዊ ሆኖ ነው የመጣው።
ግን እኮ እሷ ከወጣች ቆይታለች። አሁን እዚህ ቤት ውስጥ የለችም።
ለማንኛውም ንገሪያት፣ የሰው ልጅ ላይ በዚህ ያህል ክፉ መስራት አስፈላጊ አይደለም።
እሱን አሁን ታየውና ከሰውዬው ጋር የተፈጠረ ነገር አለ እንዴ?
እኔ እንጃ እህቴ፣ እኔም በጣም ግራ ገብቶኛል። ሰውየው ምን እንደሚያስብና ምን እንደሚያደርግ ለራሱ ራሱ የሚያውቀው አይመስለኝም።
እና ታዲያ ለምንድን ነው ወደ ቤት እንዲመጣ የምትፈቅዱለት?
እማዬ ናታ ለምን ከዚህ ሰውዬ ጋር ሽርክ እንደሆነች አልገባኝም። እኔም በጣም ግራ እየገባኝ ነው እህቴ።
እኔን ለማጥቃት ነው። ሌላ ምን ምክንያት ሊኖራት ይችላል?
ለማንኛውም እህቴ በቃ አንቺም ሂጂ። በኋላ ደግሞ እማዬ መታ ሌላ ጭቅጭቅ እንዳይፈጠር።
እሺ በቃ የሚያስፈራሽ ነገር ካለ ደውይልኝ። እሺ
እደውልልሻለሁ።
ግቢና እረፍት አድርጊ። እሺ በሩን ደግሞ በስርዓት ቆልፊ።
እሺ።
የለችም አትደርስብኝም ብለሽ ነበር አይደል አመጣጥሽ?
ይህን ጥያቄ መጠየቅ ያለብኝ እኔ ነኝ፣ አንቺ አይደለሽም።
ትሰሚኛለሽ? እዚህ ላይሽ አልፈልግም። ሁለተኛ ጠረንሽም እዚህ እንዲቀር አልፈልግም። አይ የምትይ ከሆነ ደግሞ
የምል ከሆነ ምን ልታስፈራሪኝ ነው? ቆይ ባንቺ የምደነግጥ ነው እንዴ የሚመስልሽ?
ለፖሊስ አንጠልጥዬ ነው የምሰጥሽ።
አንቺ ወንጀለኛዋ እያለሽ እኔ የምፈራበት ምንም አይነት ምክንያት የለኝም። ይልቅ አንቺ አርፈሽ ብትቀመጪ ሳይሻልሽ አይቀርም።
እንደዛ ነው። ጥሩ፣ እስር ቤት ገብተሽ እንድትበሰብሺ ነው ማረገው። ይሄ ደግሞ ቃሌ ነው።
ማን እንደሚገባ ምና ይሆናል። እስከዛ ግን የምንላቀቅ እንዳይመስልሽ።
ከሃዲ ነፍሰ ገዳይ መሆንሽን ረስተሽ እንደዚህ ደረትሽን ነፍተሽ ስታወሪ ትንሽ አይሰቀጥጥሽም?
እርሬ የሌለሽ መጥፎ ሰው ነሽ። አንቺ እኮ ለእህትሽ እንኳን ማትመለሽ ነፍሰ ገዳይ ነሽ። ክፋት መልክ ቢኖረው ደግሞ አንቺን ነበር የሚመስለው።
ሌላ ውርደት ሳይከናነብሽ ቀጥ ብለሽ ከቤቴ ውጭልኝ።
ትሰሚያለሽ? ተመልሼ ወደዚህ ቤት እመጣለሁ። ተመልሼ ስመጣ ግን ዓይንሽን ላይ አልፈልግም። እንዲቆጭሽ ነው የማደርገው። ምነው እዚህ ቤት ባልተቀመጥኩ ነው ማስብልሽ።
ይኸውልሽ አሁን ከቤቴ ውጭልኝ። አንቺ ማትረቢ ውለታ ቢስ።
ማን ውለታ ቢስ እንደሆነማ ምናየው ይሆናታል።
ቅራቅንቧ ኮተታ።
ቆይ ግን ፈጣሪ ምን በድዬ ነው እንደዚህ የሚያሰቃየኝ? ከበሽታዬ ዳንኩ ስል ደግሞ እንደዚህ አይነት ውጥንቅጥ ውስጥ ገባሁ። ቆይ ግን እኔ ምን አይነት እድል ነው ያለኝ?
አምላኬ፣ አንተ እንኳን አታስታውሰኝም ማለት ነው።
እንዴ ምንድን ነው እንደዚህ የሚያነፋርቅሽ?
በአንቺ ምክንያት ነው እሺ እንደዚህ እየሆንኩ ያለሁት። ቆይ አንቺ ለምንድን ነው ሰው የማታዳምጪው? አንድም ቀን ሰምተሽኝ አታውቂም።
ምን ሆነሽ ነው የኔ ልጅ? ምን ሆነሽ ነው እንደዚህ የከፋሽ?
በአንቺ ምክንያት ነው እንደዚህ እየሆንኩ ያለሁት። እሺ
እንዴ እጭ ደግሞ በረባ ባረባው ጣትሽን እኔ ላይ የምትቀስሪው ለምንድን ነው? ምን ሆነሽ ነው?
እማዬ፣ ያ ሰውዬ እዚህ ቤት እንዲመጣ አልፈልግም። በቃ አይኑን ማየት አልፈልግም።
ቆይ ስለምንድን ነው የምታወሪው?
ዲኤምሲ ሪል ስቴት በነፋሻማው ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነው የግንባታ ቴክኖሎጂ aluminium formwork በማራኪ ዲዛይን እና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ በየፎቁ አምስት አሳንሰሮች የተገጠመላቸው፣ ባለ አምስት basement መኪና ማቆሚያ፣ 50% የባንክ ብድር የተመቻቸላቸው፣ ለአጭር ጊዜ ብቻ የሚቆይ ከ5% እስከ 25% የሚደርስ የዋጋ ቅናሽ የቤት ባለቤት መሆን ይችላሉ።
ለበለጠ መረጃ በ0930835476 ይደውሉ። ዲኤምሲ ሪል ስቴት።
እሽሩሩ ብለሽ የተሸከምሽው ፖሊስሽ ነዋ። ለምን ጥቅም እንኳን እንደፈለግሽው የማይታወቀው ሰውዬ።
አንቺ ቤት ጠብቀኝ ብዬው ነበር እንዴ? የት ሂዶ ነው?
እሱማ ስራውን ሰርቶ ሄደ።
የምን ስራ?
እንዲያደርግ የፈቀድሽለትን በርሽን ከፍተሽ አስገባሽው ሰውዬ።
ምን ሆነሻል? ደህና አይደለሽም መሰለኝ። የጠየቅኩሽ እኮ ድንቁን ቤት ጠብቀኝ ብዬው ነበር። የት ሄደ ነው ያልኩሽ።
እማዬ፣ በአንቺ ምክንያት የኔ ህይወት እንዲመሰቃቀል አልፈልግም።
አይ እንግዲህ አትጨማለቂ። እንደዚህ መናገር አትችይም። እናትሽ መሆኔን አትርሺ።
እማዬ፣ ይሄ የማይረባ ሰውዬ እኮ የአንቺን መውጣት እግርሽን ተከትሎ ጥቃት ሊያደርስብኝ ሲል ሉሊት መታ ነው ያተረፈችኝ።
ምን እንዴ? ድንቁማ እንደዚህ አያደርግም።
አያደርገውም? ከኔ ይልቅ እሱን ነው የምታምኚው?
እሱን አምኜው አይደለም፣ ግን የመጣበት ዓላማ ይሄኛው
ጭራሽ መተማመንም አቁመናል። ይሄ የምታሳድጁ ገንዘብ አይምሮሽንም ሳይደፍነው አይቀርም።
ልዕልት ስነ ስርዓት ያዥ እሺ።
እማዬ፣
ሁለተኛ እንደዚህ አይነት ነገር እንዳትናገሪኝ።
ለምንድን ነው የማልናገርሽ? በቃ ይሄ ሰውዬ አይኑን ማየት አልፈልግም። እየነገርኩሽ እኮ ነው። ልጅሽ አይደለሁ እንዴ? እኔ ላይ ጥቃት ሊያደርስብኝ ነበር እያልኩሽ እኮ ነው እማዬ።
አያደርገውም እያልኩሽ ነው። እሺ።
አሃ፣ አሁንም ልትከራከሪኝ እየሞከርሽ ነው እንዴ? በቃ ይሄ ሰውዬ አይኑን ማየት አልፈልግም። አይምጣብኝ፣ አይምጣብኝ እማዬ።
ይመጣል፣ ይመጣል። ወደ ሳይሆን በግድሽ ታየዋለሽ። እሺ
እማዬ፣ ይሄ ቤት ያንቺ ብቻ አይደለም የእኔም ጭምር ነው። ስለዚህ ማን መምጣት እንደሌለበትና እንዳለበት እኔም የመወሰን ሙሉ መብት አለኝ።
አትወስኝም። እሺ ከዛች ምናምንቴ ጋር እየዋልሽ እየመጣሽ እኔን አንጎል እንዳታዞሪኝ አሳይሻለሁ። ዝም በይ፣ አፍሽ እንዳትከፍቺ።
እህቴ ምናምንቴ አይደለችም፣ ያ ሰውዬ ነው። እሺ ምናምንቴ። በቃ ተይኝ፣ ይውጣልኝ። በቃ አልፈልገውም።
ዳዊት፣ ምን ሆነ ነው እንደዛ ጥለኸኝ የሄድከው?
የፖሊሱ ንግግር በጣም አበሳጭቶኝ ነበር።
ይህን ያህል ምንድን ነው የተነጋገራችሁት?
ምንም የረባ ነገር የለም። ሳየው ቀልብ ያልወደደው የሆነ አስመሳይ ነገር ነው።
እኔም እኮ እንደዛ ነው የሚሰማኝ። ግን በእሱ ንግግር ብቻ ነው እንደዚህ ሆንከው?
እሱ ብቻ አይደለም፣ አንቺም የነገርሽኝ በእንጀራ እናቶች የሚሰራ ግፍ ሳይ በጣም ይከብደኛል። የሚያደርሱት ስቃይ ልቤን ነው የሚያቆስለው።
ይህን ያህል ልብ የሚነካ ታሪክ ነው።
ሉሊት፣ እኔ ውስጤ የቆሰለ ሰው ነኝ። ብዙ ፈተናዎችን ነው ያለፍኩት።
ዳዊት፣ ስለ አንተ የማላውቀው ነገር አለ እንዴ? ማለቴ ስለ ማንነትህ።
ሉሊት፣ እኔም ያንቺን አይነት ህይወት ነው ያሳለፍኩት።
ያንቺን አይነት ስትል?
ምናልባት ይሄን አንቺ ልዩነት አንቺ እስክታድጊ ነፍስ እስክታውቂ ተቸግረሽም ቢሆን ኖረሻል። እኔ ግን አባት እያለኝ አባት እንደሌለኝ ምንም ሳትሳሳ ነው አውጥታ የጣለችኝ።
ማናት እንደዚህ ያደረገችው?
እናቴን በልጅነቴ ነበር ያጣኋት። ከዛ በተደጋጋሚ አንዲት ሴት ወደ እኛ ቤት አዘውትራ መምጣት ጀመረች። ከዛም ከትንሽ ቆይታ በኋላ ከአባቴ ጋር ያላቸው ግንኙነት ወደ ፍቅር ተቀየረ። መጀመሪያ አካባቢ ለእኔም ጥሩ ነበረች፣ ለአባቴም በጣም አሳቢ ነበረች። ከጊዜ ቆይታ በኋላ ግን እኔንም ማሰቃየት፣ የተለያዩ ወንዶች ወደ እኛ ቤት ይዛ መምጣት፣ አባቴን በገዛ ቤቱ መብት አሳጣችው። ይሄ ደግሞ ሳያንሳት ከሌላ ሰው ጋር ተመሳጥራ እንዳለ ንብረቱን ወደ እሷ እንዲያዞር አደረገች።
በጣም ይገርማል። ምን አይነት ጨካኝ ሴት ናት! እሺ ከዛስ ምን ተፈጠረ?
ከዛ ቤቱ ወደ እሷ እንደዞረ እርግጠኛ ስትሆን በላያችን ላይ ሸጠችው።
እሺ ከዛስ እናንተ ወዴት ሄዳችሁ?
እኛ ወደ ጎዳና ወጣን። አባቴም የጎዳና ሕይወት በጣም ስለከበደ የነበረበት የስኳር በሽታ ከአቅሙ በላይ ሆኖ ሞተ።
በጣም ያሳዝናል ዳዊት። ይህን ያህል መከራና ስቃይ አሳልፈ የመጣ ሰው አትመስልም።
አሁንም በቀል በልቤ ነው። እሷን እስካልገደልኩኝ ከዚህ ከበቀል ስሜት መውጣት አልችልም።
እረዳሃለሁ፣ ግን ደግሞ ሁሉንም ነገር ጊዜ የሚፈታ ይሆናል።
እኔ ያለሁበት ስሜት አልገባሽ።
ከኔ በላይ ማንም ሊረዳ አይችልም።
ሉሊት፣ ለዛ ነው የአንቺም ጉዳት እኔን የሚያንገበግበኝ ለዚህ ነው።
አይገርምም? ሁላችንም የሆነ ስቃይና መከራ በውስጣችን አለ። ለካ ከኔም የባሰ አለ።
አንተ ልጄ ምንድን ነው ያደረካት?
ምን አደረኳት?
እሱንማ አንተ ንገረኝ እንጂ መልሰህ እኔኑ ትጠይቀኛለህ እንዴ?
እንዴ ደግሞ ምን አደረገኝ አለችሽ? ዝም ብላ የዘባረቀችውን ሁሉ እኮ እያመንሽ ነው።
ድንቁ፣ ስርዓት ይዘህ ስራ ላይ ብታተኩር ይሻላል። ያገናኘን እሱ ስለሆነ።
አልማዝ፣ ቅድም እኮ አመጣጤ ልነግርሽ ነበር። ያው ስለዘገየሽብኝ ነው ትቼ ሄድኩት።
ምንድን ነው የምትነግረኝ?
ያው ከቤቱ ሽያጭ ላይ የማገኘውን ድርሻ ትቼዋለሁ።
እሱንማ ነግረኸኛል። ምክንያትን ያልነገርከኝ
እኮ እሱ ልነግርሽ እኮ ነው አመጣጤ። እንደምታውቂው ለብቻዬ ረጅም ጊዜ ነው የኖርኩት። ከሚስቴ ጋር ከተለያየን በጣም ረጅም ጊዜ ሆኖኛል።
አውቃለሁ። አሁን ይሄን ለእኔ መናገሩ ለምን አስፈለገ? ሀገሩ በሙሉ ላጤ እንደሆንክ ነው የሚያውቀው።
ልክ ብለሻል። አሁን ግን ትዳር የመያዣ ጊዜ የደረሰ ይመስለኛል። ታሪኬ እንዲቀየር እፈልጋለሁ አልሚ።
አሁን እያወራሁት ካለው ነገር ጋር ምን ያገናኘዋል? አቶ ድንቁ፣ እኔ አንተ ትዳር የሚያስጨንቀኝ ይመስልሃል?
አሁንማ ግድ ሊልሽ ይገባል። ጥምረታችን እኮ ከአለት በላይ ጠነከረ አልሚ።
አቶ ድንቁ፣ ምንድን ነው የምታወራው? የምትፈልገው ነገር ካለ በግልጽ ተናገር።
አልማዝ፣ ልጅሽን ዳሪልኝ፣ ከአንቺ ጋር መዛመድ እፈልጋለሁ።
እንዴ ምን አልክ አንተ? ቤቴ እንድትገባ ስለፈቀድኩልህ ነው ልጄን የተመኘሃት?
ይሄ እኮ ለጋራ ጥቅም ነው፣ ለእኔም ለአንቺም። አስቢው ደግሞ ከቤቱ ሽያጭ ላይ ቀንስልሻለሁ።
እንደዚህ የምታስብ አልመሰለኝም። በአንድ ልጅ የመጣህብኝ ልጄን አሳልፌ በጥቅም የምሰጥ ይመስልሃል?
አልማዝ፣ ምን እያልሽ ነው? እኔን የመሰለ አማች የትም አታገኝም። በዛ ላይ የምታውቂ ሰው ደስ ሊልሽ ነበር የሚገባው። እንደውም
ደስ ልሰኝ ልጄን ለሽማግሌ ድሬ ደስ እንድሰኝ ጠብቀህ ነበር።
በዛ ላይ ደግሞ ልጅሽም እንደምትወደኝ እርግጠኛ ነኝ።
ድንቁ፣ እኔ እናንተ ያገናኘን ጥቅም ነው። ገባህ? ጥቅም። ሁለተኛ ዓይንህን ልጄ ላይ ብትጥል ሁሉም ነገር ይቀራል። ገባህ?
እንዴ ምንድን ነው ደግሞ ይሄን ያህል የምታካብጂው?
ቆይ አንተ እኩዮች ሞልተው የለ እንዴ? ለምን እነሱ ጋር አትሆንም?
አይ ያን ያህል እንኳን እኮ አልበልጣትም። ቢበዛ አንድ 10 ዓመት ያክል ብበልጣት ነው። ያ ደግሞ ለወንድ ልጅ normal ነው። ወንድ ልጅ ትንሽ ከሴት ልጅ እድሜው ከፍ ማለት አለበት።
ተከብረህ ብትኖር አይሻልህም ድንቁ? አርፈህ የተገናኘንበትን ነገር ላይ ብታተኩር ይሻላል።
በትዕግስት ስላናገርሽ ነው እንደዚህ የምትሆኚው።
ይኸውልህ እንደውም እዚህ ቤት እንድትመጣ አልፈልግም። ገባህ?
በግድሽ ፈልገሽ ትጠሪኛለሽ። ገባሽ አይደል? እዚህ ቤት ለመኖር የኔ መልካም ፈቃደኝነት ያስፈልግሻል።
ቆይ አንተ ምን ለማለት እየፈለግክ ነው? በአንድ ልጄ እንድደራደር ነው የፈለግከው? እሱን ደግሞ መቼም አላደርገውም። ገባህ?
ወይዘሮ አልማዝ፣ ይሄ ጉዳይ እጅግ በጣም ስለሚያስፈልገኝ ብታስቢበት ነው የሚሻልሽ። ይቆጭሻል፣ በኋላ በጣም ይቆጭሻል።
አላስብበትም። ገባህ? እኔን ደግሞ ማስፈራራት አትችልም አንተ ፍጹም።
ይሄ የመጨረሻ ምክሬ ነው፣ አስቢበት።
ኮተት ወረበላ ሳያለሁ።
እንዴ የጠፋ ሰው እንዴት ነሽ?
ኤልሲ
ደህና ነሽ?
እንዴት ነሽ? ሉሊት የለችም እንዴ?
አለች፣ ማድ ቤት ሆና ነው። እሺ በቃ ልዕልቴ፣ ጊዜ ካለሽ አንድ ነገር ላናግርሽ ፈልጌ ነበረ።
ምንድን ነው የምታናግሪኝ?
እኔ እንጃ ብቻ ሰሞኑን የሆነ ያስተዋልኩት ነገር አለ እና ስለሱ ጉዳይ እንድናወራ ፈልጌ ነው።
እሺ መናገር ትቻለሽ፣ ንገሪኝ።
እዚህ ቤት በጣም መመላለስ አብዝተሻል እና ምክንያቱ ምንድን ነው ብዬ ራሴን ስጠይቅ የሆነ ማስተዋል የጀመርኩት ነገር አለ።
እንዴ ምንድን ነው ማስተዋል የጀመርሽው? ያው እህቴ እዚህ ቤት ስለምትኖር እሷን ለማግኘት ነው እዚህ ቤት የምመጣው።
አይ ልዕልቴ፣ እንደዛ እንኳን አይመስለኝም። ሴት ልጅ እኮ ነኝ። እንዲሁ ዓይንሽን አይቼ መረዳት አያቅተኝም። ባንጎሻሽ ደስ ይለኛል።
ኤልሳ ምንድን ነው የምታወሪው? ለምን በግልጽ አታወሪም? እኔ የምታወሪው ነገር ምንም እየገባኝ አይደለም።
ልዕልቴ፣ የማወራው ነገር እኮ በደንብ ገብቶሻል።
በእውነት አልገባኝም ኤልሳ።
እያልኩሽ ያለሁት ነገር እኔ የምፈልገውን ነገር እንዳገኝ ትረጅኛለሽ። እኔም ደግሞ በምላሹ አንቺ የምትፈልጊውን ነገር እንድታገኝ እረዳሻለሁ። ያው ለጋራ ጥቅም ማለት ነው።
አንቺ ምንድን ነው የምትፈልጊው? እኔስ ምንድን ነው የምፈልገው? ደግሞስ የኔን ፍላጎት አንቺ በምን ታውቂያለሽ?
ልዕልቴ፣ እዚህ ቤት እኮ ዴቭን ብለሽ እንደምትመላለሽ በደንብ ነው የማውቀው።
ምኑን ከምኑ ነው የምታገናኙ? ተሳስተሻል። እኔ እንደዚህ አይነት ነገር በፍጹም አንድም ቀን አስቤው አላውቅም።
አህ ልዕልት አትዋሻ። አሁን ራሱ እኮ ዓይንሽ ሲንከራተት እያየሁት ነው።
ኤልሳ፣ በማታውቂው ነገር ላይ እርግጠኛ ሆነሽ አታውሪ።
እኔ በጣም እርግጠኛ ነኝ፣ ግን ደግሞ እንዲህ በሆድሽ ይዘሽ ከምትሰቃይ እኔ ላግዝሽ ብዬ ነው። ፍቅር እኮ በጣም ከባድ ነገር ነው። እኛም ደርሶብን ያውቃል።
አመሰግናለሁ፣ ግን ምንም ነገር በሌለበት እርዳታሽ አያስፈልገኝም።
እሺ ልዕልቴ፣ ለማንኛውም በደንብ አስቢበትና ደውዪልኝ እሺ። እና ደግሞ ሉሊት ማድ ቤት ናት፣ ከረሳሽው ብዬ ነው። እንገናኛለን።
ምንድን ነው የማቀባጥረው? እህቴ ምንድን ነው? ምን ሆነሽ ነው ኩሽና ተክዘሽ የቆምሽው? በሰላም ነው?
የሆነ ታሪክ ሰምቼ እኮ ውስጤ ተረበሸ።
ምን አይነት ታሪክ ነው?
ከዳዊት ጋር ቅድም ስናወራ ነበር። ስላሳለፈው ነገር እየነገረኝ በጣም ነው ያሳዘነኝ።
ማን? ዳዊት? ምንድን ነው የነገረሽ ታሪክ ልትነግሪኝ ትቻለሽ?
በእንጀራ እናቱ ስለደረሰበት መከራ ነገረኝ። ለካ ከኔም የባሰ በጣም የሚያሳዝን ነገር ነው ያሳለፈው።
ምንድን ነው እህቴ? ሙሉ ታሪኩን ንገሪኝ እስቲ።
እሱን እንኳን ተይው፣ በደንብ ስትግባቡ ይነግርሻል።
ውይ እህቴ፣ ስለ ዳዊት ምን ያህል ማወቅ እንደምፈልግ ታውቂያለሽ አይደለ? እባክሽ ንገሪኝ።
እሱን ስትግባቡ በደንብ ታወሩበታላችሁ።
ካልሽ እሺ። ቅድም ግን ቤት መጥቶ ሳየው በጣም ነበር ደስ ያለኝ። የሆነ ያላወኩት ስሜት ነው የተሰማኝ።
ኧረ አንቺ ልጅ የማየውን ነገር አታስቢ።
እንዴ ለምን አይሆንም? እንደውም ሁኔታውን ሳየው እሱም እንደኔ የሚወደኝ ይመስለኛል። አንቺስ ምን ታስቢያለሽ? የሚወደኝ አይመስልሽም?
እኔ እኮ ልብሽ እንዳይሰበር ፈርቼ ነው።
ለምን? ዳዊት መጥፎ ሰው ይመስልሻል እንዴ?
እኔ መጥፎ ሰው ነው አላልኩኝም፣ ግን ደግሞ ያለበትን ሁኔታ ሳናውቅ እንዲሁ ልብሽን አሳልፈሽ መስጠት የለብሽም።
እህቴ ፈልጌው እኮ አይደለም፣ እኔ መቆጣጠር ስላቃተኝ ነው። እኔ መቆጣጠር የማልችለው በጣም ከባድና ሀያል ስሜት እየተሰማኝ ነው።
ጥሩ። እና ቤት ምን አዲስ ነገር አለ?
ውይ ምን አለ የዳዊትን ወሬ ብጨርስልሽ። አሁን አካባቢ ቤት መጥቶ ነበር።
ማን ነው የመጣው?
የቅድሙ ፖሊስ ነዋ።
እንዴ ምን ፈልጎ?
ከማዬ ጋር የሆነ ነገር ጀምረዋል እና እኔን እንደ ማስያዣነት ሊደራደርብኝ አስቧል።
ሊደራደርብኝ ስትይ አልገባኝም።
እኔን ለማግባት ከማዬ ጋር ሲነጋገር ሰምቼዋለሁ። በስመ አብ አሁን ተረጋግቼ ነው እንጂ በሰዓቱ እንቅ አድርጊው አድርጊው ነበር ያለኝ።
ቆይ እንዴት ቢደፍር ነው እንደዚህ አይነት ሀሳብ ወደ አይምሮ የመጣው?
ምን አውቄለት። አዝማሚያውን ሳስተውለው ግን መጀመሪያም እንደዚህ እንደሚል አውቄ ነበር።
ትንሽ እንኳን አያፍርም እንዴ? እድሜ እኩያዎቹ ሞልተውለት አይደለ? ቆይ እሺ ያቺ እናትሽ ምን አለች?
እሷም እንዳንቺ ነው ያለችው።
ከዚህ የተሻለ ብዙ ነገር ማድረግ ትችላለህ። ሲጀምር እዛ ቤት ለምንድን ነው የሚመጣው?
የማየን ተንኮል ታውቂው የለ። አሁንም ግን ሲመስለኝ ፖሊሱን ለሆነ ጥቅም ልትጠቀምበት ይመስለኛል።
ለጥቅምስ ብትፈልገው ከልጇ የሚበልጥባት ነገር አለ? ለነገሩ ያቺ አውሬ ሴትዮ
አላውቅም ብቻ እህቴ፣ ብቻ ግን ከዚህ ውጥንቅጥ ከሆነ ህይወት ውስጥ ፈጣሪ ያውጣን እንጂ ሌላ ምንም ማለት አልችልም።
አንቺ ግን ለማንኛውም ተጠንቀቂ። እሷ ምንም ነገር ከማድረግ ወደ ኋላ አትልም።
ኧረ እህቴ እኔማ በጣም ፈርቼ እየተጠነቀቅኩ ነው። ሰውየው ከአሁን አሁን የሆነ ነገር የሚያደርገኝ እየመሰለኝ ነው።
የሚያስፈልግሽ ነገር ካለ በየትኛውም ሰዓት መደወል እንደምትችይ ታውቂያለሽ አይደለም?
አውቃለሁ እህቴ። በቃ ሰዓቱ እየሄደ ስለሆነ እኔም ወደ ቤት ልሂድ። እሺ
ቻው። በቃ
ደግሞ አትጨነቂ። ኩሽና እንደዚህ እየቆዘምሽ መቀመጥ የለብሽም። እሺ ቻው እህቴ።
እሺ። ቻው።
ዳዊት እንዴት ነህ? የት ጠፍተህ ነው ዛሬ?
መች መተሽ ነው?
እኔማ ትንሽ ቆየሁ። ስመጣ እኮ ሳጣክ ያው ዙረት ሄደሃል ብዬ አስቤ ነበር።
ትንሽ refresh ለማድረግ ተንቀሳቅሼ ነበር። ሳላስበው ሰዓቱ ሄደ።
እዊ አይ ጥሩ አደረግ። ግን እኮ ብትነግረኝ አብረን እንሄድ ነበር። ያው ብቻህን ከሚደብርህ።
ከሴት ጋር መንቀሳቀስ አልወድም።
እንዴ ለምን? ምክንያትን ማወቅ እችላለሁ?
ምክንያቱ ምን ያደርግልሻል?
ምንም። ያው ምናልባት ሊጠቅመኝ ይችላል ለማወቅ ያክል።
ምናልባት እኔ በሴት እንደተጎዳሁት አንቺ በወንድ ተጎድተሽ ከሆነ ሊጠቅምሽ ይችላል።
ኧረ እኔ እንደዚህ አይነት ነገር አጋጥሞኝ አያውቅም። ያው ግን ምናልባት ወደፊቱን ማን ያውቃል።
ማለት የወንድ ጓደኛ ኖሮሽ አያውቅም?
ነገርኩህ እኮ እኔ እንደዚህ አይነት ነገር ኖሮኝ አያውቅም።
ይገርማል። እና ወዴት ልትሄጂ ነው?
አሁንማ ወደ ቤት ልሄድ ነበር። አንተን ሳይ ነው እዚህ የተቀመጥኩት።
በይ በቃ ደህና ዋይ።
እና አትሸኘኝም? ያው እኔ እንዳንተ ብቻዬን መሆን አልወድም።
ብሸኝሽ ደስ ይለኝ ነበር፣ ግን ትንሽ ደክሞኛል፣ አልችልም።
እሺ በቃ ቻው።
ሰላም ዋይ።
ደግሞ ምን ብለሽ ነው ለእናትሽ ነገርሻት?
ምንስ ብላት? ቆይ አንተ ሰውዬ ለምን ክብርህን አትጠብቅም? ትልቅ ሰው አይደለክ እንዴ?
ክብሬን አንቺ አይደለሽ የምትነግረኝሽ። ክብሬን እንዴት ማስጠበቅ እንዳለብኝ የማውቅ ሰው ነኝ።
እንደዛ ቢሆንማ ልጅ ከምትሆን ሴት ጋር እንደዚህ አይነት ነገር ባላሰብክ ነበር።
ቆይ ግን ለምን በበጎ ነገር አታዩም እንዴ? ለአንቺም እኮ በጊዜ በትዳር መሰብሰብ ጥሩ ነው። ያው የዘመን ወጣቶች ለትዳር እንደማይሆኑ ታውቂያለሽ። እንደኔ በሰል ያለ ሰው ነው የሚያስፈልግሽ።
ቆይ እንዴት እንደዚህ ታስባለህ? ያመሃል እንደ አንተ ሰውዬ በጣም ታሳፍራለህ። እሺ
አይ እንግዲህ ትዕግስቴን አትፈታተኙ። ወደሽ ሳይሆን ተገደሽ ጥያቄ እንድትቀበይ አድርግሻለሁ።
አትድከም። እንደሱ እንኳን መቼም አይሆንም።
ይሆናል። እናትና እህትሽን ማጣት ካልፈልግሽ ይሆናል።
ምን?
አዎ፣ ሁለቱም እስር ቤት ገብተው ከሚበሰብሱ የሰጠውሽን እድል ብትጠቀሚበት ይሻላል። ምርጫ አንቺ ነው።
ለምንድን ነው እናቴና እህቴን የማጣው?
ካሌብ፣ መንገድ ላይ መተህ መረበሽ ሳያንስ ጭራሽ ሰፈር ድረስ መተህ ትበጠብጣለህ አይደለ?
ሉሊት፣ እኔን ነው በጥባጭ? ጭራሽ እንደዚህ መባባል ጀመር።
እያየሁ እኮ ነው። የሰፈር ዱርዬ ይመስል ባህሪ ሁሉ የሚያስጠላ ሆኗል።
ቆይ ይሄ ዳዊት የሚባል ምን አስነክቶሽ ነው እሱ ላይ እንደዚህ ጥብቅ ያልሽው?
ካሌብ፣ እንደዚህ እንዳትለኝ። ጭራሽ እዚህ ድረስ የመጣኸው እኔም በማይሆን ነገር ልጠረጥረኝ ነው?
ለመዝለፍ አይደለም የመጣሁት። በአይኔ እያየሁ ለእሱ ስትደግፊ።
እኔ ለእሱ እየደገፍኩለት አይደለም። ካሌብ፣ አንተ እኮ እንደ በፊት ያልሆንከው ከቀልብ ስላልሆንክ ነው።
ቆይ ምን ማለት ነው?
ድብቅ ነህ፣ ተወዛግበሃል። በቃ እንደ ድሮ አይደለም። ያን የበፊት ማንነትህን ደግሞ መመለስ መቻል አለብህ።
ለማንኛውም እሱን ታየው። አሁን ሌላ ጉዳይ ላወራሽ ነው የመጣሁት።
ምንድን ነው?
የአባቴ ገዳይ እናትሽ መሆኗን ታውቂያለሽ?
ምን እያልክ ነው? ሲጀምር አልማዝ ያንተን አባት እንዴት ልገደል ትችላለች? ምን ያገናኛቸዋል?
ነገርኩሽ። ዛሬ ባጣራሁት መሰረት እናትሽ አባቴን ገለዋለች።
ደግሞ እናትሽ አትበለኝ። ደግሞ አልማዝና ያንተ አባት ምን ያገናኛቸዋል?
አላውቅም። ብቻ እሷ እንዳደረገችው እርግጠኛ ነኝ።
እኔ እንጃ። እኔ ይህንን መቀበል ይከብደኛል። በዛ ላይ ታሞ ነው የሞቱት አላልከኝም?
አልታመመም፣ ተገሎ ነው።
ካሌብ ተረጋጋ እንጂ።
ተረጋጋ እንዴ? ይሄን አንቺ ላይ አድርገው ቢሆን ታምኚ ነበር። እኔ ላይ ሲሆን ግን አታምኚም አይደል?
እኔ የማላውቀውን ነገር እኮ ነው እየነገርከኝ ያለው። እንዴት ልመን?
ነገርኩሽ እኮ ሉሊት፣ አባቴን አልማዝ ነች የገደለችው።
ስለዚህ እኔ ደግሞ ዛሬ አሰናብታታለሁ።
ካሌብ ተረጋጋ እንጂ።
ለምንድን ነው የምረጋጋው? አባቴን ገላው ዝም እንድል ነው የፈለግሽው?
የማይሆን ነገር ውስጥ ራስህን እንዳከት።
አታስቢ፣ ምንም አልሆንም። እኔ እሷን ግን ዛሬ አሰናብታታለሁ።
ካሌብ እኔ ነግሬሃለሁ። የምር የምትለው ነገር እውነት ከሆነ ደግሞ ህግ የሚፈታው ይሆናል።
እሱን ቀድሜ እኔ እፈታዋለሁኝ፣ እገላታለሁኝ።
ቆይ ይህ ልጅ ምን እየሆነ ነው ደግሞ? ምንድን ነው የሚያወራው? አልማዝና የእሱ አባት ምን አገናኛቸው? ይህ በጭራሽ አይሆንም።
ማን ነው?
አንቺ የማትረቢ ዛሬ አገኘሁሽ አይደል?
እንዳትሳሳት።
ዝም በይ። አባቴን በግፍ ገለሽ ዝም ብለሽ መስሎሽ ነበር?
ይኸውልህ እኔ ምንም ያደረኩት ነገር የለም።
አባቴን ገለሽዋል። ዛሬ ደግሞ አሰናብትሻለሁኝ።
ካሌብ እኔ ምንም ያደረኩት ነገር የለም።
ዝም በይ አልኩሽ፣ እገልሻለሁኝ።